አባቴ ምንድን ነው የሆነሎት?
የሆነልኝ ልጄ፣ ታላቁ ልጄ ከሀገር ቤት አሞብኝ።
እሺ።
አሁን ቤተሰቡ ወደ ጠበል እንወስዳለን እያሉ እኔ ከዚሁ ነው ያለሁት።
እሺ።
አምጡልኝ፣ ወደ እኔ ሆስፒታል ወስደዋለሁ፣ ወደ እኔ አምጡልኝ ስላቸው አይ ወደ አንተ አናመጣውም ጠበል እንወስዳለን አሉኝ።
እሺ።
በቃ ውሰዱት ብዬ እኔ ወስኜ ቁጭ አልኩኝ። እዛ አመላልሶ አመላልሶ ሲደክሙት አሁን ይመርመር አምጡ እናመጣልሃለን፣ ይመርመር አስመርመር አሉኝ።
አስመርምር አሉ።
አዎ።
እሺ።
አምጡልኝ እስከ ቡታጀራ አልኩኝ። አይምሮውን ዞር አድርጎታል፣ ራሱን አያውቅም። እጁን እግሩን አስሮት ሶስት ሆኖ ይዞት እስከ ቡታጀራ አመጡልኝ። ከወንድሜ ከልጄ ከወንድሙ ጋር ይዘን ሄደን እዛው ተቀብለን ይዘን መጣን። እዚህ እዚህ መጥቶ የዛሬ ያለፈው ሐሙስ ሳምንት ነው።
እሺ።
እዚህ አምጥቼ ልጄ ድኖልኛል፣ ተጸልዮለት ድኖልኛል። እግዚአብሔር ሰው ሲጸልይለት ውሃውን ጠጣ ሲለው ጠጥቶ ገብቶ ተኛ። ሲተኛ ሲነሳ normal ነው ስለው
ተኝቶ ከተነሳ በኋላ እሺ።
normal ነው። አይምሮውን ተመልሷል። ራሱን እንዴት መጣው እዚህ ብሎ ራሱን አወቀ።
ኧረ ከየት ከዛ ከአገር ቤት እዚህ እንዴት መጣዋል?
እንዴት መጣሁኝ? ማን ምን ምክንያቱ ለምንድን ነው የመጣው? ልጆቼ ሰላም ነው፣ ምን ስደት አለ? ከዛ እንዴት መጣሁኝ ነው ጥያቄ።
የሚገርም ነው እኮ ለጌታ ለዛ።
አሁን እሱም እዚሁ ነው፣ ይሄ እዚሁ ነው።
ይገርማል። ኢየሱስ ጌታ። ሲያመጡት ራሱን አያውቅም። ከየት ነው የመጣው?
ከሶዶ ከሱተን አካባቢ ነው።
ከሶዶ።
አዎ።
ጉራጌ ሶዶ።
አዎ።
ከዛ ነው የመጣው።
ከዛ ነው የመጣው።
ይገርም።
እና ሱሪውን አውልቆ ራሱን አያውቅም።
ራሱን አያውቅም።
ራሱን አያውቅም። ሱሪውን አውልቆ ነበረ የሚሮጠው ከዛ ማለት ነው።
የሚሮጠው። እሺ።
ራሱን አያውቅም። እዚሁ መጥቶ ይደንሳል። ምን ይላል? በቃ ብላ ስንለው አይበላም። ምን በቃ ዝም ብሎ ነው ግቢ ውስጥ የሄደ ያደረ በዛን ቀን ማታ ማለት ነው።
የሚገርም ነው።
እና እግዚአብሔርን አመስግኑልኝ።
አሁን ሰላም እስኪ ለሱ mic አድርግለት።
ሰላም።
ማነው ስምህ? ማነው ስምህ?
ዘሩ ነኝ።
ዘሩ እንዴት ነህ?
ሰላም ነኝ።
ደህና ነህ?
ደህና ነኝ።
Wow፣ ለጌታ እልልታ። ይሄን ያደረገ ማን ነው? እኔ ነኝ እንዴ? ይሄን ያደረገ ማን ነው? ያበደውን የሚፈታ ማን ነው? እንደገና ያበደውን የሚፈታ ማን ነው? እስቲ እግዚአብሔር አለ የሚል በደንብ አሜን ይላል። እግዚአብሔር አለ የሚል ብቻ የተስማማ አሜን ይላል። ክብር ለኢየሱስ ይሁን። Father ምን ተሰሙት?
በጣም ደስ ብሎኛል። የእግዚአብሔር ሰው ጌታ ይባርክ።
አሜን።
አገልግሎት የበዛ ይሁን።
አሜን።
በጣም ተደስቻለሁ። እንኳን እዚህ ተው እዛ አሕዛቦች ምንድን ነው እንዴት ነው ያደረከው? ሂድ በቃ አሁን እስቲ እሱ ጋር ቆይ ተብሎ ነው ወደ እኔ መጣ።
Wow! እስቲ ያድናል ይታደጋል በለው በለው፣ ያድናል ይታደጋል በለው፣ ያድናል ያስመልጣል በለው። ታምናለህ? ዛሬ እንግዳ ነገር ይሆናል። የታሰረውን ከሩቅ ሀገር አምጥቶ የታሰረውን እዚህ የሚፈታ አምላክ አለ ካል ዛሬ ደግሞ አምነህ ዛሬ የእግዚአብሔር ቤት ከመጣ እንደዚህ ይሆናል። ሳትቀበል አትወጣ። እስቲ ሳልወስድ አልወጣም በለዋ። ግድ የለም በደንብ በለዋ። ያድናል። አሜን። ደስታክ ሙሉ ይሆን፣ ረፍትክ ሙሉ ይሆን። የሚፈልግህ አያገኘ። የትኛውም አይነት ጨለማ ከዚህ በኋላ በአንተም በልጅህ ላይ አይሆንም።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ
ምንድን ነው የሆነልሽ እህቴ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ትልቅ ነገር ሆኖልኛል። እኔ
Wow፣ ትልቅ ነገር ያደረገው እግዚአብሔር ነውና እግዚአብሔርን አመስግኑላት። ምንድን ነው የሆነልሽ?
እቺ ልጅ ከእኔ ጋር እየሰራች ነበረች። በዘይት እንደዚህ የሆነ ነገር ረገጠችና
ኦ፣ ከአንቺ ጋር ነው የምትሰራው?
አዎ፣ ከእኔ ጋር ከዛ እጁ ከዚህ ድረስ ወደዚህ እንዳለ ተቃጥሏል።
የሚገርም ነው። እሺ።
በሰዓቱ ደንግጬ ሐኪም ቤት ወሰድኩ።
እሺ።
ሲወስድ 1600 ብር የሆነ አቀባ የሆነ አሽገ አንድ ነፍስ ወጋና 1600 ብር ክፈል አለ።
እሺ።
እሺ ብዬ ለአሁኑ አባ አልያዝኩም። ስመጣ ስመጣ ይዤ እመጣለሁ።
በድንጋጤ ስለሆነ ምንም ማድረግ አልቻለም ምናምን አልኩኝ። ከዛ 600 ብር ከፍዬ እሺ አለ። ከፍዬ ወሰድኩኝና ሶስተኛ ቀን ስመጣ ምንም አልወሰዱም፣ ምንም አላወሩም። ይሄን አወጡና እንትን አድርጎ ነው የመጣው ላኩኝ። ከዛ አማ ሐኪም ቤት ሂጂ ማለት የእግዚአብሔር ሰው ጋር ሂጂ፣ እኔ ብቻዬን ስለሆንኩ ያው ስራ ጋር አይመችም። ጓደኛዬ ግቢ ውስጥ ነበረች፣ ከእሷ ጋር ሂጂና ጸሎት ተደርጊ ስላት በፊት እምቢ ብላ ነበረች። ያንን አንድ ቀን ማታ መጣችና ጸሎት ተደርግላት ዘይቱ ይዛ ሄደች። ይዛ ሄደችና ጠዋት ጠዋት ሁሌም ተቀቢ፣ ሌላ ነገር ምንም እንዳትጨምሪ አላት። ሰው ሁሉም አረ ይሄ በጣም ይከብዳል፣ ወይም እጁ ይቆረጣል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ ትል በትል ይሆናል እንዳለ ከዚህ ድረስ ተልጦ ነበር። እግዚአብሔር ይመስገን 15 ቀን ሳልሞላ ደረቀላት፣ ዳነች፣ ደህና ሆነች።
Wow! እሁድ ማታ አስታውሳለሁ። እሁድ ፓርቲ እያደረው እስኪ እጅሽን አውጪ፣ ከፍ አድርጊ። እዛ ውስጥ ስጸልይ አዩ። ነይ እስኪ ወደዚህ ነይ።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ በስራው ትልቅ ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ።
ከፍ አድርጊልኝ። ሕክምና ቢሆን ይኸው ሕክምና ቢሆን የዛሬ 15 I think እሁድ ማታ ላይ ነው ንጹህ ሆኖ ትመጫለሽ ነው ያለው። አሁን ይሄ ድኗል። ይሄ ጠባሳው ደግሞ ጠፍቶ ቾኮሌት ሆና ትመጣለች። አሜን በላ። በጣም ቆስሎ በጣም ነፍርቃ እጇን ማንቀሳቀስ አቅቷት እንደዚህ ብላ ነው የመጣችው። ያያችሁ ካላችሁ ትፈርዳላችሁ። ታምናላችሁ? ዛሬ ይኸውልህ ጠላት ከቆፈረው ነገር ውስጥ ገባው ካልከው ውስጥ እግዚአብሔር ምርጡን ይሰጥሃል፣ ወርቁን ይሰጥሃል፣ የተሻለውን ይሰጥሃል። እስኪ የተሻለውን ይሰጠኛል በላ። ትልቁን ይዛለሁ የሚል አሜን ይለኛል። ቁጭ በሉ። አይገርም? ምን ተሰማሽ ግን አንቺ ይሄ ሲሆን?
እኔ በጣም ደስ ብሎኛል። በበኩሌ ይድናል ብዬ እኔም አላሰብኩም። ወደ ሀገር ውሰዱ ምናምን ስለው ኧረ እግዚአብሔር አለ ወደ ሀገር እንዳትውሰዱ እያልኩ እህቷ ጋር እየሄደች እያረፈች ብቻው እየሰራ ምን እየሆንኩ ፈጣሪ ይመስገን በጣም ደስ ብሎኛል በበኩሌ ብቻ።
Wow!
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ
ምንድነው ወንድሜ የሆነልን?
እግዚአብሔር ትልቅ ነገር አድርጎ
እግዚአብሔር ትልቅ ነገር አድርጓል። አመስግኑለት። ምንድን ነው ያደረገልን?
ዛሬ 15 ቀን በጣም አመመኝ።
አ
በጣም በጣም በቃ መቆም አልችልም። ሲቀመጥ ይሻለኛል፣ ሲቆም ይጥለኛል።
እሺ።
ሲተኛም እንደ ኬሻ ይጠቀልለኛል።
ይገርም።
ወደ ግራም ሲሆን እንደ ኬሻ፣ ወደ ቀኝም ሲሆን እንደ ኬሻ። በቃ ሲቀመጥ ግን ሰላም ነው። እንደዚሁ ሌሊቱ በሙሉ እንደዚህ አድራለሁ። ግን ቀን ምንም አያደርግም። ማታ ማታ ነው የሚሆነው። አጣሁና አንድ ቀን ዓርብ ዕለት መጥቼ እርሶ ጋር መጣሁ፣ አስጠላው። ምንም ትንሽ አለና አሁንም ያው ነው። ድጋሜ እሑድ ዕለት መጣሁ ነው ማታው የሚታመሙ ሰዎች ወደ ኋላ ቁም ስል ወደ ኋላ ቀርቼ እንደዚህ እያመመኝ ነው እንዴት ነው ምናምን ስል ዘይት ደፋኝ። ከዛ በኋላ በራሴ ጭንቅላት እንትን አደረኩ፣ ጥሎ ሄዷል አልኩ። ከዛ ቀን ጀምሮ ሰላም ነኝ፣ ሰላም ሆነኝ።
ጥሎ Wow! የወደቀው ከዚህ በኋላ ያንተ በሽታ አይነሳ፣ ፈውስ ለዘላለም ጸንተዋል።
አሜን።
ሌላ አለ የምትለው?
አንድ አለ።
እሺ።
አንድ ጊዜ ስራ ትንሽ ራቅ አለብኝ። በጣም በቃ አንድ የሆነ 7 ቀን እንደ ሳምንት ያህል ስጠፋ እንዴት ነው ብዬ የተጨናነኩ ያለው እየበላ እየበላ 150 ብር ብቻ ቀረች። አሁን 150 ብዬ እዚህ ቤት መጣ። እንትን ያላችሁ ሰዎች አስራት በኩራት የሚለው ከዚህ 150 ልስጠው አልስጠው እያልኩት አወጣው ከውስጡ 50 እያወጣው ነው ብዬ ሲያወጣ 100 ወጣች።
እሺ።
ከዛ 100 ሲወጣ በቃ ወጥቷል።
አንዴ ወጥቷል አለ።
አንተ ወጥታል፣ ለእግዚአብሔር ቤት ወጥታል፣ አንተ ታበላለህ።
እሺ።
እቺ 50 ሌላ ትሆናለች፣ ለቁርስ ፈጣሪ ያዘጋጃል ብዬ አየስና አስራት በኩራት አደረኩት። ከዚህ በራሱ ከግቢ አልወጣሁም። Hello፣ አቤት። ኧረ ተው ተው፣ አንተ እዚህ መጥተህ አትደውልም እንዴ? አይ እደውል ነበረ እኮ፣ እኔ ድንገት እንትን ብዬ ነው። ኧረ እባክህ እንስራ፣ አብረን እንስራ፣ ተው ተው። አሁን መንገድ ስለሚሄድ ቶሎ ናና የሚያስፈልገው ነገር ውሰድ። ከሳምንት በኋላ ነው የምታገኘው።
Wow! በጎን ያለውን አሃ በለዋ። አዎ፣ አሃ በለዋ። በደንብ በለዋ። አሃ በለዋ። 100ዋን አስቀምጠህ ነው ለካ አምስቷን ጨምድደህ የምትሰጠው። እኛ የምንታገለው ቢሮ አሃ በለዋ። ትንሹ ለእግዚአብሔር አይሰጥም በለዋ። እሱ እምነቱ ታላቅ ነው።
ከዛ እግዚአብሔር በራሱ ኃይል ያው ከእጁ የገባ ብር እንደፈለኩ ይመለስኩ ሲበላ ስራው ቀጠልኩ። ሳምንት በቃ ስራው
እየመነዘርክ ዝም ብለህ ትበላለህ።
ከዛ ስራው
100 ነው የሰጠው። በደምብ ስማ። ልስጥ አልስጥ ልስጥ አልስጥ አለና በቃ 100ዋ ትቁምና 50ዋን ሰጣለሁ ሲል 100 አወጣች። 100ዋን አወጣና እንደገና ሳይ 100 ነው። በቃ ከወጣ ሰጣለሁ ብሎ አምጥቶ ሰጠ። ከዚህ ገና ሳይወጣ ተደውሎ አንተ እዚህ ያለ ስራ ለምን አትደውልም ብሎ እኔ ከሳምንት በኋላ ነው የምመጣው ብሎ ይኸው እየመነዘረ እስካሁን እየበላ። ዛሬ ይኸው ዘር ትዘራለህ፣ የመጣው ትንቢት ቃል ደግሞ ተሸክሞ ይዞ ይሄዳል። በቃ ትንቢታዊ ቃል ዛሬ የምንቀበልበት ነው። አሜን። ኢየሱስ ጌታ ነው። ዘጠነኛውን ወር የመነሳት ብሎናል ጌታ። 10ኛውን ደግሞ አሁን ይናገረናል። ከተናገረኝ ለእኔ ሳምንት አልፎታል፣ ግን ይናገራቸዋል። ኢየሱስ ለዘላለም ጌታ ነው። አያልቅም። እሺ፣ ቆጥራ አያልቅም።
አሜን።
ወስዳ አያልቅም።
አሜን።
በልታ አያልቅም።
አሜን።
እግዚአብሔር ነው የከፈተው። ሂድ ብላ።
አሜን።
ተባረክ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አንድ አለች።
አንድ አለ። እሺ።
አንድ ዘይት ከዚህ ወሰድኩ።
እሺ፣ የተጸለየ ዘይት።
የተጸለየ ዘይት ወደ ክፍለ ሀገር እየሄድኩት እየ ሲሄድ ልክ ክፍለ ሀገር ስደርስ አንዲቷ ልጅ አይን እያመመ ነበር፣ እየጮኸች ነው።
እሺ። እሺ።
ምንድን ነው ስል አይን እያመመ ነው፣ አይን እያመመ ነው። እስቲ ነይ ብዬ ይሄን ዘይት ወስጄ መንገድ ላይ ነው ደፋው። ከዛ ልጅቷ አይኗ እንደዚህ ብላ ይዛ እንዴት ነው ስል እያለቀሰች ነበር። አይ ምንም አይደለም ተሽሎኛል። ተሻለሽ? አዎ። ሄድኩ። ወደ ቤት ሄጄ አደርኩ። ነገ ጠዋት አዲስ ሰው አለ? አዎ።
እያለች መጣች።
እሷ ልጅቷ ሳይሆን ሌላ ሰው።
እሺ።
አዲስ ሰው አለ? አዎ አለ። ምን ነው? አይ የሆነ ልጄ አይን እያመመ ነው። ትናንትና አስር የሚባለውን የኢዩ ዘይት ብሎ ቀብቶ አይኗ የእሷ ተሽሏል። አሁን ልጄ አይን እንዲድነው እስቲ በእናትህ አዲስ ካለ አሁንም ለዛችም ዘይት ጨመሩ። ሰላም ሆነች።
እሷም ሰላም ሆነች።
እሷም ሰላም ሆነች። አንዱ ደግሞ እንደ ቁስል ነገር የወጣ መጣ። አሁንም ለዛም ጨመርኩ። በሳምንቱ ዶክተር ሆንኩ። በቃ።